ከቅርብ ጊዜያት በፊት ለቻይና መኪኖች የነበረው አመለካከት በገበያ ውስጥ ያን ያህል አልነበረም። አሁን ሰዓት ላይ ግን በገበያ ውስጥ ከምታገኟቸው አብዛኞቹ መኪኖች መካከል የቻይኖች መኪኖች ተጠቃሽ ናቸው። ብዙ ሰውንም እያስቀየረ ያለው ሀሳቡን ለቻይና መኪኖች ያለው አስተሳሰብ ጥሩ እንዲሆን እያደረጉ ከሚገኙ መኪኖች መካከል አንዱ ጄቱር X70 Plus ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ ላይ በደንብ የተብራራ መረጃ ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እዚሁ የፊተኛው ገጽታ ላይ እንደምትመለከቱት እዚህ ጋር ጄቱር የሚል ጽሁፍ እናገኛለን። ይህም መኪናው በጄቱር መኪና አምራች company እንደተመረተ ነው። ከሱ ወረድ ስንል ደግሞ እዚህ ጋር ተለቅ ያለ grill እናገኛለን። እነዚህ መኪኖች ያው በገበያ ውስጥ ከምታገኟቸው ጥቂት የነዳጅ መኪኖች መካከል አንዱ ሲሆኑ እዚህ ጋር ለመኪናው engine አየር ለማስገቢያ ናቸው። እዚህ ጋር የምትመለከቱት chrome ያው እነዚህ መኪኖች ያው የቅንጦት መኪኖች ተብለው እንዲታሰቡ ስለሚፈለግ እነ ቶዮታ ላንድ ክሩዘር VXR ሞዴሉ ላይ እንደምትመለከቱት የተለያዩ እዛ ላይ chrome እንደምትመለከቱት ሁሉ እዚህ ጋር በዛ ያሉ chrome እናገኛለን። እዚቹ ላይ ደግሞ እንደምትመለከቱት አነስተኛ ካሜራ አለች። እቺ ምንድነው መኪናውን ፓርክ ስናደርግ እንዲሁም የተለያዩ ነገሮች ለማሳየት የምትጠቅመን እዚች ጋር ካሜራ እናገኛለን። ከሷ ወረድ ስንል ደግሞ እዚህ ጋር ራዳር አለ። ይህም ራዳር መኪናውን cruise control ለመጠቀም የሚያስችለን ነው። እነዚህ መኪናዎች ራዳራቸው እንዳይመታ ጥንቃቄ ማድረግ ተገቢ ነው። ወደ መኪናው የጎን ገጽታ በምንሄድበት ጊዜ ደግሞ የመኪናው የጎን ገጽታ እንደምትመለከቱት ለየት ለየት ያሉ አንዳንድ ነገሮች እናገኛለን። እዚሁ ጋር እንደምትመለከቱት plastic cladding ተገጥሞለታል። የተሽከርካሪ የተገጠመለት ቸርኬን በምንመለከትበት ጊዜ ባለ ሁለት tone color ያለው ነው። እዚህ ጋር silver አለ፣ በዚህ በኩል ደግሞ ጠቆር ያለ አለ። ለአራቱም ጎማዎቹ disc brake ነው የተገጠመለት። ይህም ቸርኬ size ኡ 20 ኢንች የሚባል ነው። እንግዲህ 20 ኢንች የገጠመ ከዚህ በፊት አሳይቻችሁ ነበረ። እንደምታስታውሱት ቶዮታ ሃይላንደር ላይ 20 ኢንች ናቸው። እነዚህ የቅንጦት ሲባሉ SUV መኪኖች የቅንጦት በሚሆኑበት ጊዜ ብዙ ጊዜ ተለቅ ያለ size ያላቸው ቸርኬዎችን ይጠቀማሉ። ወደዚህ ጋር በሚመጣበት ጊዜ ደግሞ እዚህ ጋር ያው እንደ ጌጥ ነገር ነች። ያው ጄቱር company እንደ ጌጥ ነው ለማስተዋወቅም company ውንም በዛው እንደ ጌጥ ነው የተጠቀምባት። እዚህ ጋር ወደዚህ በሚመጣበት ጊዜ ደግሞ የተሽከርካሪ ያው ከ body color ጋር ተመሳሳይ የሆነ color ያለው ስፖኪዮ ተገጥሞለታል። እዚህ ጋር እንደምትመለከቱት የፍሬቻው መብራት አለ። ከዚህ በተጨማሪ ደግሞ እዚህ ጋር መኪና የተገጠመለት የ360 ዲግሪ ካሜራ እዚች ጋርም እናገኛታለን ማለት ነው። በዚሁ ደግሞ እዚሁ ላይ ያለውን ሻርፖች ላሳያችሁ። አሁን የሻርፕ የበዛበት መኪና የሚባል እንደምትመለከቱት እዚህ ጋር አለው፣ ወደ ታችም አለው፣ እዚህ ጋር ደግሞ chrome አለ። እነዚህ ብዙ ጊዜ አሁን እየመጡ ያሉት የቻይና መኪኖች የራሳቸውን ዲዛይን ይዘው እየመጡ ይገኛሉ። ይሄ ምንድነው? ሻርፕ በዛ ያለ እዚህ ጋር እንደምትመለከቱት ሌሎቹ ላይም ከዚህ በፊት አይተናል። ከጎናቸው ላይ ሻርፕ በዛ ያለ ነገር አለ። ያው የጀርመን የራሳቸው አለ፣ የጃፓን የራሳቸው የሆነ ዲዛይናቸው፣ የፈረንሳይ የራሳቸው የሚለዩበት አለ። የቻይናም እንደዚህ ለየት ለማድረግ እየሞከሩ ይገኛሉ። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ ደግሞ አንድ ለየት ያለ ነገር ላሳያችሁ። ብዙ ሰው እነዚህ መኪኖች ያው አራት ጭስ ማውጫ ያላቸው ይሄ እና ብዙ ሰው ያው መኪናው አራት ጭስ ማውጫ ሲኖር በጣም ብዙ ነዳጅ ይበላል ምናምን ብሎ ያስባል። ግን እውነተኛ ጭስ ማውጫው ይሄ ለጌጥ ነው እንጂ እውነተኛው ጭስ ማውጫው እዚች ጋር ከስር ነው ያለችው። እዚህ ከስር የምትመለከቷት እሷ የእውነተኛው ጭስ ማውጫ ነች። ባለ አንድ ጭስ ማውጫ ነች። ከዚሁ ከፍ ስንል እዚህ ጋር parking sensor ኦች እናገኛለን። መኪናው ፓርክ በምናደርግበት ጊዜ በቀላሉ ፓርክ ማድረግ እንዲያስችለን ይሄ ያው X70 Plus መሆኑ፣ ምክንያቱም X90 የሚባል አለ፣ ሌሎችም ሞዴሎች ስላሏቸው X70 Plus መሆኑ ለመለየት የምንጠቀምበት ያው የሚሰጠን መረጃ የሚሰጠን ነው። ከዚህ ወደ ላይ ከፍ ስንል ደግሞ እዚህ ጋር ጄቱር የሚል አለ። ያው የመኪናው company ስም ጄቱር እሱ እንደሆነ ለማሳወቅ ነው። የተሽከርካሪ ላይ የተገጠመለት የኋላ መብራት ደግሞ ከጫፍ ከጫፍ የሚዘልቅ LED የኋላ መብራቶች ናቸው። እነዚህ መብራቶች ከሌሎች በምን ይለያል ልትሉ ትችላላችሁ። ይህም የሚለይበት ምክንያት እነዚህ sequential ናቸው። ብዙ ጊዜ ቅድም እንደነገርኳችሁ አውዲ እንዲሁም ሌሎች የጀርመን መኪኖች ላይ የተለመደ ነው። እዚህ ጋር ያው የፍሬቻ መብራቶቹ sequential ነው፣ የኋላ መብራቶቹ የ sequential ናቸው። ከሱ ወደ ላይ ከፍ ስንል ደግሞ እዚህ ጋር አነስተኛ ዝናብ መጥረጊያ አለ። እዚህ ጋር የኋላ መብራቱን እናገኛለን። እዚህ ጋር ደግሞ ያው spoiler ኡን እናገኛለን። የተሽከርካሪ ላይ ካሜራዋን የምናገኘው ግን እቺ ነች። እዚህ ጋር እንደምትመለከቱት ካሜራዋ እቺ ነች፣ የኋላ ካሜራ የምንጠቀምበት ማለት ነው። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ እንደምትመለከቱት መኪናው ባለ ሰባት ወንበር ስለሆነ እዚች ጋር የምትመለከቱት አነስተኛ እቃ መጫኛ ልትመስላችሁ ትችላለች። ግን እነዚህ ወንበሮች የሚወርዱ ናቸው። ከዚህ በተጨማሪ ደግሞ እዚህ ጋር እንደምትመለከቱት አነስተኛ እቃ መጫኛ ከስር አለች። ያው ከመኪናው ጋር የሚመጡት አንዳንድ accessory ዎች እነሱን አብረን እናገኛለን። ከዚህ በተጨማሪ ደግሞ የኋላ ወንበሮቹ የሚወርዱ ናቸው ብያቸዋለሁ። ይሄ በሚወርድበት ጊዜ ለበዓል ራሱ በግ ጭናችሁ መሄድ የምትችሉበት ነው። ተለቅ ያለ ነው፣ የመጫን አቅም አለው። እነሱን ትችላላችሁ። ከዚህ በተጨማሪ ደግሞ የመሀለኛዎቹ ወንበር ይወርዳሉ። እነሱ በሚወርዱበት ጊዜ ደግሞ ተጨማሪ እቃ የመጫን አቅም አላቸው። እዚህ ጋር እንደምትመለከቱት እዚህ ጋር speaker ኦቹ አሉ። ያው ለሙዚቃ ለማዳመጥ ከፈለጋችሁ speaker ኦቹ እዚህ ጋር አሉ። ከዚህ በተጨማሪ ደግሞ እዚህ ጋር እንደምትመለከቱት አነስተኛ እቃ ማንጠልጠያ ነገር አለ። ያው አንዳንድ ለግብይት በምትወጡበት ጊዜ እቃዎችን እዚህ ጭናችሁ እዚህ ጋር ማንጠልጥላችሁ everything የኋላውን ራሱ አውርዳችሁ የፈለጋችሁትን ያህል እቃ መጫን ትችላላችሁ። የኋላ እቃ መጫኛውን ለመዝጋት ደግሞ ይችኛዋን በመጫን መኪናው በራሱ ጊዜ እናንተ እንትን ሳትሉት በራሱ ጊዜ እንዲዘጋ ማድረግ ትችላላችሁ። በቀጣይ ወደ መኪና ውስጥ ገጽታ እንገባለን። ወደ መኪና ውስጥ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በሂሳብ ስላለው ለአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። በቀጣይ ወደ መኪና ወደ ውስጣዊ ገጽታ እንገባለን። ወደ መኪና ውስጣዊ ገጽታ በምንገባበት ጊዜ እንደምትመለከቱት እንግዲህ ይሄኛው ሙሉ ለሙሉ በጥቁር leather የተሰራ ነው። የተለያዩ የ color አማራጮች አሉት። ይሄኛው ሙሉ በ leather በጥቁር leather ነው። በጣም የሚያምር ውስጣዊ ገጽታ አለው። መኪናው ውስጣዊ ገጽታ በምንገባበት ጊዜ እንደምትመለከቱት ውስጣዊ ገጽታው በጣም የሚያምር ውስጣዊ ገጽታ አለው። ይሄኛው እንግዲህ የተለያዩ የ color አማራጮች አሉት። ይሄኛው ሙሉ በሙሉ በጥቁር ያለ leather ያለቀ ነው። ይሄ ወንበሮቹ ሙሉ ለሙሉ የ leather ወንበሮች ናቸው። የተሳፋሪ ወንበር manually ነው adjust የሚደረገው። የአሽከርካሪ ወንበር ግን እንደምትመለከቷት እዚህ ጋር የሜርሴዲስ መኪኖች ላይ ነው ብዙ ጊዜ ይሄ ነገር የተለመደው። Electrically adjustable ናቸው። ወንበሩን ወደኋላ ወደፊት ለማድረግ እንዲደግፋችሁም እነሱን feature ኦች እዚህ ጋር መቆጣጠር ትችላላችሁ። ከዚህ በተጨማሪ እዚህ ጋር በምንመጣበት ጊዜ ደግሞ የስፖኪዮን electrical የሚታጠፍ የሚዘረጋ ስለሆነ እሷን በዚህ መቆጣጠር እንችላለን። ወደዚህ ስንመጣ ደግሞ የመስታወት ማውጫ ማውረጃውን እናገኛለን። ከዚህ በተጨማሪ ወደዚሁ እዚሁ እንዳለን ደግሞ የ traffic control እና የኋላ እቃ መጫኛው ቅድም ያሳየኋችሁ እሱን ላዩ ላይ button አለ፣ በሱ መክፈት ትችላላችሁ። ከውስጡ ናችሁ ደግሞ እችኛዋን ስትጫኑ መከፈት ይችላል። ከዚህ በተጨማሪ ወደ ታች ወረድ ስንል የአነስተኛ እቃ ማስቀመጫዎችን እንዲሁም ደግሞ የሞተሩ ያለበትን ለአንዳንድ ለ service ለምናምን ለጥገና የሚፈለግበት ጊዜ እሱ መክፈቻውን እዚህ ጋር እናገኛለን። በቀጣይ የምናገኘው ደግሞ ይሄ ሙሉ ለሙሉ በቃ ስፖርታዊ ምንም ጥያቄ የሌለው ስፖርታዊ የሆነ ዲዛይን ያለው መሪ ተገጥሞለታል። እንደምትመለከቱት ሙሉ ለሙሉ በ leather ነው ያለቀው። እዚህ ጋር መሀሉ ላይ ጄቱር የሚለው እናገኛለን። በግራ በኩል ብዙ ጊዜም የተለመደ ነው። በግራ በኩል የኦዲዮ መቆጣጠሪያ አለ። በዚህ በኩል ደግሞ የ driver display ላይ ያለውን feature እና የ cruise control መቆጣጠሪያውን እዚህ ጋር እናገኛለን። ከዚህ በተጨማሪ እዚህ ጋር የተለያዩ ያው የተለመዱትን የ wiper ኦችን on and off ለማድረግ የመብራቶች መቆጣጠሪያ እዚህ ጋር እናገኛለን። Push button start ነው። ይሄ በቁልፍ የሚነሳ መኪና አይደለም። Push button start ነው። እሷን ደግሞ እዚች ጋር ተጭነን ማስነሳት እንችላለን። ከሱ ወረድ ስንል እንደምትመለከቱት ይሄ ባለ ሶስት air vent ነው። Air vent ኡ ባለ ሶስት ነው። ያው ለየት ያለ ዲዛይን ለማድረግ ሞክሯል። ከተጨማሪ ደግሞ እዚህ ጋር እንደምትመለከቱት የተጨማሪ air vent ኦች በዚህም በዛም በኩል እናገኛለን ማለት ነው። በዚሁ ደግሞ ስለተገጠመለት infotainment screen ላሳያችሁ። የተሽከርካሪ driver display ኡ እና infotainment screen ኡ አንድ ላይ ነው ያለው። መሀል ላይ በሚበራበት ጊዜ መሀል ላይ ልዩነት አለው። Driver display ኡ ላይ ያው መኪናው የትኛው drive mode ላይ እንደሆነ፣ በምን ያህል ፍጥነት የተጓዘ እንደሆነ፣ የነዳጅ አጠቃቀሙ የሚገልጽልን ነው። Drive mode ኡን ለመምረጥ እዚች ጋር እንደምትመለከቷት አነስተኛ button አለች። እሷን በመጠቀም መምረጥ እንችላለን። መኪናው ሁለት አይነት አሉት፣ eco እና ስፖርት ነው። Eco ሲሆን በከተማ ውስጥ በቃ ነዳጅ ቆጣቢ ሆኖ እንዲሄድ ከፈለግን eco mode እናደርገዋለን። በስፖርት በከፍተኛ ፍጥነት እንዲጓዝ ደግሞ እሱን በ sport mode ኡን በመጠቀም መጓዝ እንችላለን። እነዚህ መኪኖች 156 የፈረስ ጉልበት አላቸው። Front wheel drive ናቸው። በጣም ጥሩ የሚባል ለከተማ ውስጥም ለ highway ላይ ጥሩ የሚባል የፍጥነት አለ ጉልበት አላቸው፣ ጉልበታቸው ማለት ነው። እዚህ ጋር ደግሞ የምናገኘው ማርሹ ነው። ማርሹ እንደምትመለከቱት ባለ 6 speed dual clutch automatic transmission ማርሽ ተገጥሞለታል። ይህንንም ማርሽ እንትን ለማለት ለመጠቀም ይችኛዋን button ኗ ይሄኛውን በመጠቀም ነው። ብዙ ጊዜ የኤሌክትሪክ መኪና ሲሆን ነው እዚህ ጋር እንደሚሽከረከር የሚሆነው። እዚህ መኪና ላይ የምናገኘው ግን የሚሽከረከረው የኦዲዮ መቆጣጠሪያውን ነው። እዚህ infotainment screen ላይ ያሉትን feature ኦች ለመቆጣጠር የሚያስችለን ነው እንጂ ዋናው ማርሽ ይሄ ነው። የነዳጅ መኪና ላይ አብዛኛው መኪና ላይ ማየት ትችላላችሁ። አዳዲስ የሚመጡት የነዳጅ ከሆነ እዚህ ጋር ይችኛዋ normal ነች። ፓርክ ላይ ማድረግ ስንፈልግ ይቺ ያለች ፓርክ ላይ፣ ከዛ electronic parking brake፣ ብዙ ጊዜ የድሮቹ manual እዚህ ጋር የሚሳብ ነበረ። እነዚህ የኤሌክትሮኒክ ናቸው። ኤሌክትሮኒክ ስለሆነ እሷን እዚህ ጋር button ተጭነን መጠቀም እንችላለን። Auto hold አለው። Crowd መንገዶች ላይ በምትቆሙበት ጊዜ ለመጠቀም auto hold አለ። አደጋ ውስጥ ስትሆኑ hazard ማብራት ትችላላችሁ። Hill descent control፣ ቁልቁለት በምትወርዱበት ጊዜ ደግሞ የሚያግዛችሁ hill descent control እዚች ጋር አለች። ይችኛዋን ቅድም እንደነገርኳችሁ የኦዲዮ መቆጣጠሪያ ነች። እዚህ የተገጠመለት infotainment screen ላይ የተለያዩ feature ኦች አሉ። እነሱን መጠቀም ስትፈልጉ ይችኛዋን በመጠቀም adjust ማድረግ ትችላላችሁ። ከ infotainment screen መቆጣጠሪያው ከሱ አጠገብ ደግሞ እንደምትመለከቱት ሁለት cup holder ኦች አሉ። እነዚህም cup holder ኦች ያው መጠጣችሁን የሰጣችሁ መጓዝ ስትፈልጉ እነዚህም በመጠቀም ማስቀመጥ ትችላላችሁ። እዚህ ጋር ደግሞ እቃችሁን ማስቀመጥ ከፈለጋችሁ እዚች ውስጥ አለች። ስልካችሁን በተለይ እዚህ ውስጥ ታስቀምጣላችሁ። USB charger ኦች እዚህ ጋር አሉ። 12 ቮልት ሶኬት እዚህ ጋርም አለ፣ ለአንዳንድ ነገሮች እንዲጠቅማችሁ ማለት ነው። ከዚህ በተጨማሪ ወደ ላይ ከፍ በምንልበት ጊዜ ይሄ ሙሉ ለሙሉ leather ነው። Dashboard ኡ እንደምትመለከቱት ይሄ በጣም ለስለስ ያለ leather ነው። ዋጋቸው ዝቅ ባለ ቁጥር በመኪኖች ብዙ ጊዜ የፕላስቲክ material ነገር ነው የሚጠቀሙት። ከፍ ባለ ቁጥር ደግሞ ያው የ leather quality ያቸው የ leather quality ቢለያይም leather እየተጠቀሙ እናገኛለን። ይህ እንደምትመለከቱት እንትን ነው፣ እንደ ጌጥ ነገር ነው፣ chrome ነገር ነው። ያው መኪናው chrome የበዛበት ነው ብያቸዋለሁ። ያው luxury እንደሆነ ለማሳየት ያህል ነው እንጂ ሌላ ነገር አይደለም። እነዚህ chrome ኡን እዚህ ጋር እናገኛለን። እቃ ማስቀመጫ ቦታ ከፈለጋችሁ ደግሞ እዚህ ጋር glove box ኡ አለ። ተለቅ ያሉ እቃዎችን እዚህ ጋር ማስቀመጥ ትችላላችሁ፣ ከስልክ ማስቀመጫ በተጨማሪ ማለት ነው። እሱም ከዚህ በተጨማሪ ደግሞ ሌላ ቦታ ተጨማሪ ቦታ ፈልጋለሁ ካላችሁ እዚህ ጋር ያው የቻይና መኪኖች እንደምታውቁት ወደ ብዙዎቹ እንዲህ ወደ ሁለት ነው የሚከፈተው። የባለፈው GAC Aion ንም S Plus ያያችሁ ጊዜ እሱም እንደዚህ ነው የሚከፈተው። እዚህ ላይ ተለቅ ያሉ እቃዎችን ማስቀመጥ የሚችል ቦታ አለው። ትልልቅ የሚባሉ እቃዎችን እዚህ ጋር ስልኮችን፣ document ኦችን ምናምን ማስቀመጥ ትችላላችሁ። አንዳንድ እቃዎችን ተንጠልጥለው የሚቀመጡ ምናምን ከፈለጋችሁ እዚች ጋር አለች። እዚች ጋር ትንንሽ እቃዎችን ለማስቀመጥ ያስችላችኋል። ያው እንግዲህ ይህም ዳርዳሩ እንዳለ leather ነው። Air vent ቅድም ነግሬያችሁ ነበር። እነዚህ air vent ኦች በተጨማሪ እዚህ ጋርም አለች። በዳር በኩል አንድ air vent አለች። እዚህ ጋር እንደ ጌጥ ነገር ናቸው። የተሽከርካሪ ላይ የተገጠመለት infotainment screen Apple CarPlay እንዲሁም Android Auto የማይቀበል ቢሆንም ራሱን የቻለ ሌላ application አለው። እሱን application በመጠቀም ስልካችሁን ያገናኛችሁ መጠቀም ያስችላችሁ። የኋላ መስታወት እዚህ ጋር እናገኛለን። ከሱ በተጨማሪ ደግሞ ብዙ ጊዜ መነጸራችሁን እዚህ ውስጥ ምናምን ማስቀመጥ አይጠበቅባችሁም። ይችኛዋን ጫን በምትሉበት ጊዜ እዚች ውስጥ እቃ ማስቀመጫ አለች። ብዙ ጊዜ ለመነጸር እቃ ማስቀመጫነት የምታገለግል ነች። እቺን እዚህ ውስጥ መነጽር ማስቀመጥ፣ በተጨማሪ ደግሞ እዚህ ጋር የተለያዩ feature ኦች አሉ። የመኪናው sunroof ኡን ለመክፈት፣ sunshade ኡን ለመክፈት እነዚህ button ኦችን በመጠቀም መክፈት እንዲሁም መዝጋት ትችላላችሁ። ከእነዚህ button ኦች በተጨማሪ ያሉትን ሌሎች ተጨማሪ feature ኦች ለኋላ ተሳፋሪዎች ደግሞ ምን አዲስ feature ይዞ መጥቷል የሚሉትን እስቲ ወደ መኪናው የኋላ ወንበሮች እንሂድና ያለውን አንዳንድ ነገር ልንገራችሁ።
ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቱት ሶስት ሰው ሰፋ ሰፋ አድርገው መጫን ይችላሉ። ቀጠን ያለ የሚሆነው ወፈር ያለ እዚህ መኪና ላይ ሰፋ አድርገው መጫን ይችላሉ። እነዚህ መኪኖች ያው ሶስት ሰው እንዲጭኑ ተብለው ነው የተሰሩት። ይሄ ማሳየው ምንድነው? እዚህ ጋር እንደምትመለከቱት cup holder የላቸውም። Cup holder ያልኖረበት ምክንያት ሶስት ሰው በደንብ እንዲጭን ነው። Cup holder በሚኖርበት ጊዜ ያው ሁለት ሰው ብቻ ስለሚችል ማለት ነው። እዚህ መኪና ላይ ለኋላ ተሳፋሪዎች አነስተኛ እቃ ማስቀመጫ እዚህ ጋር ታገኛላችሁ። AC vent ኦች እዚህ ጋር አሉ። ያው ይሄ የቤተሰብ መኪና ነው፣ ታፍነው መሄድ ስለሌለባቸው እዚህ ጋር AC vent ኦች እናገኛለን። ከስር ደግሞ ተጨማሪ እቃ ማስቀመጫ ከፈለጋችሁ እዚህ ውስጥ ተጨማሪ እቃ ማስቀመጫ እናገኛለን። ከዚህ በተጨማሪ ደግሞ እንዳይጨልም፣ ጨለም ያለ ነገር እንዳይሆንባቸው ለኋላ ተሳፋሪዎች እዚህ ጋር ራሱን የቻለ መብራቶች አሉ። ያው ይሄ በማታ ላይ ነው እንጂ በቀን ላይ sunroof በሚከፈትበት ጊዜ በጣም ትልቅ panoramic sunroof ነው። በጣም ትልቅ ስለሆነ እስከዚህ ድረስ ነው። ይሄ ሙሉ ብርሃን ስለሚያገኝ በቀላሉ ብርሃን ማግኘት ይችላሉ። ከቱት የኋላ ወንበሮቹ ሁለት ሰው የመጫን አቅም አላቸው። ከዚህ በተጨማሪም ለኋላ ተሳፋሪዎች እዛች ጋር ከጎን ከጎን አነስተኛ ሃይላንዶች እንደዚህ cup holder ኦች አሏቸው። Speaker ኦች፣ አነስተኛ speaker ኦች አሏቸው። ለኋላ ላይ ግን እንዲቀመጡ ብዙ ጊዜ recommend የሚደረገው ለትልልቅ ሰው ትንሽ ሊጠብል ስለሚችል፣ እንደምትመለከቱት እዚህ ጋር ያለው legroom ትንሽ ጠበብ ሊል ስለሚችል ህፃናት ካላችሁ እነሱ እዛ ጋር ቢቀመጡ ለእነሱ ያን ያህል comfort ኣቸውን አይነሳቸውም። ስለዚህ ለኋላ ተሳፋሪዎች ሁለት ሰው የመጫን አቅም አለው። ከፊት እንደምትመለከቱት ሶስት ሰው የመጫን አለው። ከአሽከርካሪው በተጨማሪ ከፊትም ስላለው ሰባት ሰው ለቤተሰብ ጥሩ የሚባል መኪና ነው። ከዋጋውም አንጻር ያሉትን feature ኦች ጥሩ የሚባሉ feature ኦች ነገሮች አሟልቷል። ከዚህ በተጨማሪ ግን ዋናው የመኪናው ነገር ምንድነው? መኪናው ምን ያህል የፈረስ ጉልበት አለው፣ የነዳጅ አጠቃቀሙ ምን ያህል ነው የሚሉት ናቸው። እነሱን ደግሞ ወደ መኪናው የፊተኛው ገጽታ ገብቼ አንዳንድ ነገር ላሳያችሁ። የተሽከርካሪ ላይ እንደምትመለከቱት የተገጠመለት engine ባለ 1500 cc አራት cylinder turbo ሲሆን ይህም የፈረስ ጉልበቱ 156 የፈረስ ጉልበት የማመንጨት አቅም አለው። የተሽከርካሪ ላይ የተገጠመለት transmission ደግሞ ባለ 6 speed dual clutch automatic transmission አለው። እነዚህ dual clutch transmission ኖች በከተማ ውስጥ የሚኖራቸው ባህሪና ከከተማ ውጭ ይዘናቸው ስንወጣ ያላቸው ባህሪ እንዲሁም እነሱ እንዴት መንከባከብ እንዳለብን ከዚህ በፊት የሰራናቸው በዛ ያሉ ቪዲዮዎች አሉ። እነሱ መመልከት ትችላላችሁ። የተሽከርካሪ drive type በምንመለከትበት ጊዜ የ front wheel drive ናቸው። የተደረገበት ምክንያት ምንድነው? All wheel drive ሲሆኑ፣ four wheel drive ሲሆኑ ብዙ ጊዜ የነዳጅ የመብላት ነገር ስላለ ያንን ለመከላከል። Company ው እንደገለጸው ከሆነ እነዚህ መኪኖች የነዳጅ አጠቃቀማቸው እስከ 13 ኪሎ ሜትር በሊትር የመጓዝ አቅም አላቸው። እናንተ ደግሞ በከተማ ውስጥ ይህን መኪና የምታሽከረከሩ ግለሰቦች በእናንተ አነዳድ እስቲ እስከ ምን ያህል ኪሎ ሜትር እንደሄደ comment section ላይ ጻፉ። እነዚህ መኪኖች ወደ ገበያው ከገቡ ትንሽ ጊዜያትን ቆይተዋል። እንደምታውቁት ያለፉት ትንሽ ዓመታት ውስጥ በገበያ ውስጥ ብዙ ቦታዎች ነበሩ። በመንገዶች ላይ እያየናቸው ነው። በብዙሃንም ዘንድ ጥሩ ተቀባይነትን ያገኙ መኪኖች ናቸው። እነዚህ መኪኖች ያው ያላቸው quality ምን ያህል ነው ምናምን የሚለው ነገር የጄቱር ምርት ከዚህ በኋላ እና X90 እንዲሁም ዳሽንግ ጥሩ ተቀባይነት እንዲኖራቸው እንደ መጀመሪያ የመጡት እነዚህ ናቸውና ያላቸውን quality በዛ ማየት ትችላላችሁ። እነዚህ መኪኖች የተሸጡበት ያለውን ዋጋ ብዙ ጊዜ ትጠይቁናላችሁ። ነገር ግን የመኪና ዋጋ እንደምታውቁት በየቀኑ fluctuate እያደረገ ነው ከዶላር ጋር ከተለያዩ ነገሮች ጋር ልዩነት ስላለው comment section ኑ ላይ የመጀመሪያው ላይ እናስቀምጥላችኋለን በየጊዜው ያለውን ዋጋ። መግዛት የምትፈልጉ ሰዎች ደግሞ screen ላይ የምትመለከቱት ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። እስከ screen በተጨማሪ screen ላይ ከምታገኙ ስልክ ቁጥር በተጨማሪ comment section ላይም በምታገኙ ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe አድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።